ሰበር መረጃዎች ደርሰውናል። የፋኖ ቡድን አሳሳቢ ደረጃ ላይ ደርሷል ተባለ። አመራሮቹ ላይ እየወረደ ያለው የቁጣ ብዛት፣ በቡድን ውስጥ መከፋፈል እየፈጠሩ ያሉ አመራሮች፣ ያለ ሕዝብ ፈቃድ ተላልፈው የተሰጡ የአማራ አጽመ ርስቶችና መዘዙ፣ ጉዳት የደረሰባቸው የፋኖ አባላት ጉዳይ ቁጣውን እጅግ አባብሶታል። በዚህ ጉዳይ ላይ ከአማራ ፋኖ የተሰጠውን ጥብቅ መግለጫ በዝርዝር እንመለከታለን። አመራሮቹ ማናቸው የሚለውንም በስፋት የምናስደምጣችሁ ይሆናል። በተያዘው መረጃችን ለፋኖ ቁስለኞች ሕክምና አልሰጥም ያለው ታዋቂ ሆስፒታል ምን ገጠመው? በሆስፒታሉም ተፈጠረ? በፋኖ ታጣቂዎችና በመንግስት ኃይሎች መካከል የተደረገውን ጦርነት አስከትሎ የተሰማውን መረጃ በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ ጠቅላይ ሚኒስትር አብይ አህመድ ምረቃውን ሰረዙ። 600 ሚሊዮን ብር የተከፈለበትና ይፋ ሊደረግ በመጨረሻ ሰዓት ላይ በጠቅላይ ሚኒስትሩ ዶክተር አብይ አህመድ የምረቃ ስነስርዓቱ እንደተሰረዘ የተነገረው የኢትዮጵያ ንግድ ባንክ አዲስ ሎጎ ጉዳይ እጅግ አነጋጋሪ ሆኗል። ጠቅላዩ ለምን ምረቃው እንዲሰረዝ አደረጉ? ከሎጎ ጀርባ ያለው ጉዳይ ምንድን ነው የሚለውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ በአዲስ አበባ ይሰማራል የተባለው የገዳ ኮማንዶን አስመልክቶ የወጣውን ጥብቅ መረጃ በዝርዝር ሰዓታችን በስፋት እናስደምጣችኋለን።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
600 ሚሊዮን ብር እንደወጣበት የተነገረለት የኢትዮጵያ ንግድ ባንክ ሎጎ ጉዳይ። የኢትዮጵያ ንግድ ባንክ ከ10 ዓመታት በላይ ሲጠቀምበት የኖረው የንግድ ምልክት ሎጎ በአዲስ የንግድ ምልክት ለመቀየር 600 ሚሊዮን ብር በጀት መድቦ ሲሰራም ነበር። በዚህ መሰረትም ባንኩ አዲሱን የንግድ ምልክት ይፋ የማድረጊያ ሰዓት ላይ እቅዱንም ሰርዟል። ምክንያቱም ደግሞ ጠቅላይ ሚኒስትሩ አዲሱ ሎጎ የፈጠራና የኢትዮጵያዊነት ገጽታ ጎሎታል በሚል ባቀረቡት ትችት እንደሆነም ሪፖርተር ጋዜጣም ዘግቧል። ከዚህ ጋር ተያይዞ ለፕሮጀክቱ የተመደበው በጀት ብዙዎችን ሲያነጋግርም ውሏል። እኔ ግን እንደ marketing ና branding ባለሙያ ከገንዘቡ መነጋገሪያነት ባሻገር በሚከተሉት ጉዳዮች ላይ የግሌን ምልከታና ጥያቄ ማስፈር ፈለኩኝም ሲል አንድ ግለሰብም በዚህ ጉዳይ ላይ ሰፊ ሀሳብን ሰጥቷል። በመጀመሪያ ደረጃ የንግድ ምልክት አሊያም ደግሞ ሎጎ ምንድን ነው? ሎጎ ማለት የድርጅትን brand አሊያም ደግሞ ማንነት፣ እሴትና ራዕይ በአንድ ምስል ወይም ደግሞ ምልክት የሚያጠቃልል የምስል መታወቂያ ነው። በቀላል አገላለጽ ሎጎ የአንድ ድርጅት ምርት ወይም ደግሞ አገልግሎት መለያ የሆነ ምልክትም ነው። እንደ ሰው ስም ሎጎም አንድ ድርጅቱ በሌሎች ድርጅቶች ወይም ደግሞ ምርቶች መካከል በቀላሉ እንዲታወቅ ያደርገዋል። ከዚህም ባሻገር ሎጎ የአንድ ድርጅትና ደንበኛን ስነ ልቦና በማስተሳሰር በደንበኞች አእምሮ ውስጥም የሚገነባም ስሜት ነው። ይህም በጊዜ ሂደት በደንበኞች ዘንድ እምነትና ታማኒነትን ይገነባል። ደንበኞች አንድ ሎጎ ሲያዩ ከምስሉ ባለፈ የተለያዩ ስሜቶችን፣ ትውስታዎችንና ልምዶችን ያስተውላሉ። ነገር ግን አሁን ላይ ንግድ ባንክ የቀየረው ሎጎ በርካቶች እንዲስማሙበትም አላደረገም። ንግድ ባንክ የሎጎ ለውጥ ማድረጉ ወደፊት የሚያመጣበት አሉታዊ ተጽዕኖችም አሉት። ይህም የደንበኞችን የረጅም ጊዜ የስነ ልቦና ትስስር ማፍረስ ነው። ይህም ነገር ከዚህ በፊት የሞከሩ ድርጅቶችም ከፍተኛ ዋጋም ከፍለውበታል። በመጨረሻም የኢትዮጵያ ንግድ ባንክ ሎጎ ለመቀየር ከ600 ሚሊዮን ብር በላይ በጀት ማውጣቱ ስትራቴጂያዊ ውሳኔ ቢሆንም እንኳን የሕዝብን ስሜትና የረጅም ጊዜ ታሪክን ካለማገናዘብ አንጻር ትክክል ነው ወይ የሚል ጥያቄም ተነስቷል። ሎጎ የድርጅት ምልክት ቢሆንም እውነተኛው ማንነቱ ግን በሕዝብ ልብ ውስጥ ነው። ታዲያ የሕዝብን ልብ የሚነካውን ምልክት መቀየር የገንዘብ ወጪ ብቻ ሳይሆን የደንበኛን ልባዊና ታሪካዊ ትስስር ስሜትን ማጣትስ አይደለም የሚሉ በርካታ ሀሳቦችም ከተለያዩ ምሁራኖች ዘንድም እየተነሱ ይገኛሉ። ጠቅላይ ሚኒስትሩም ይህንን ጉዳይ አስመልክተው ነው ምረቃው እንዲሰረዝም ያደረጉት። ወደ ቀጣይ መረጃችን ስናመራ ከአማራ ፋኖ ህዝባዊ ድርጅት የተሰጠን አስቸኳይ መግለጫ እንመለከታለን። መግለጫው በመጀመሪያው ላይ የደም ነጋዴዎች የአማራን አጽመ ርስቶች እንዲሸጡ አይፈቅድም ሲል ይጀምራል። የአማራ ፋኖ ህዝባዊ ድርጅት በአማራ ህልውና ትግል ውስጥ ዓለም አቀፋዊ የነጻ አውጪዎችን መስፈርት አሟልቶ የትግል መነሻና መድረሻ ያለው ራዕይ፣ ዓላማ፣ ህገ ደንብ ሰንዶ በህጋዊ መተዳደሪያ ደንብ የሚመራ የሁሉ የሚያስፈጽም ድርጅታዊ መዋቅር የዘረጋ የድርጅት አመራሮች የሚመረጡበት የምርጫ ስርዓት ተቀርጾ ተግባራዊ ያደረገ፣ ለአማራ አንድ ለእናቱ የሆነ መሪ ድርጅት ነው። የአማራ ፋኖ ህዝባዊ ድርጅት ምስረታ በውስን የፋኖ አደረጃጀቶች ፈቃድ የመጣም ሳይሆን የሐምሌ 2015 ህዝባዊ አብዮት እንደ አዲስ የወለዳቸው የፋኖ አደረጃጀቶች በሙሉ የተሳተፉበት ታሪካዊ ክስተት ነው ሲልም መግለጫው ይቀጥላል። ሆኖም በሂደቱና በምስረታው ሙሉ በሙሉ ተስማምተው የፈጣሪን ስም ጠርተው በቃል ኪዳን ከወንድሞቻቸው ጋር በትግልም በመንፈስም የተገመዱ ጥቂት አመራሮች በነጻ ፈቃዳቸው የተሸከሙትን ታሪካዊና መንፈሳዊ ኃላፊነት በአግባቡ መረዳት ተስኗቸውና አሳፋሪ የሆነ የስልጣን ጥያቄ አንስተው የመሰረቱትን ድርጅት ረግጠው ከመውጣታቸው ባሻገር የከዱትን የቃል ኪዳን ድርጅታቸውን ለማጥፋትም ከአንድ ዓመት በላይ በከንቱም ዳክረዋል። አማራ ፋኖ ህዝባዊ ድርጅት 2017ን ሙሉ ለሙሉ ያሳለፈው ከነዚህ አደረጃጀቶች የተሰነዘረበትን የስም ማጥፋት ናዳ፣ የአመራር አባሎቻችንን ግድያዎችና ወታደራዊ ትንኮሳዎች ሙሉ በሙሉ መጪው ትውልድ ብቻ በትክክል ሊረዳው በሚችል ብስለትና ትዕግስት ችሎም ነው። በዚህ ቁመናው ድርጅታችን የአማራም የኢትዮጵያም ኩራትና መመኪያ ሆኖም ይኖራል። ይህ እውነት ግን በአፍራሽ ጎዳና ላይ ያሉትን የጥቂት አመራሮች ልቦና ሊያስገዛልን አይችልም። እንዲያውም የአማራን አንድነት አጉል ፈተና ውስጥ ከመዝፈቃቸው ባሻገር በተለመደው ግብታዊነትና ጥራዝ ነጠቅነታቸው ተደጋጋሚ ስትራቴጂካዊ ስህተቶችን ፈጽመው ከአማራ ሕዝብ የሚነጠሉበት ጫፍ ላይም ደርሰዋል። ከእነዚህ ስትራቴጂክ ስህተቶቻቸው መካከል ከአራቱም ጠቅላይ ግዛቶች በኃይል በተወሰዱ የአማራ አጽመ ርስቶች ዙሪያም እየሰሩ ያሉት ስትራቴጂካዊ ስህተቶችም ጎላ ብለውም ይቀመጣሉ። በዚህ ስትራቴጂካዊ ስህተታቸው በከፍተኛ የውስጥ ቀውስ ተጠምደው የሚገኙት እነዚህ ጥቂት የአመራር አባላት በውስጣቸው ለተነሱባቸው ተቃውሞ ማስተንፈሻ ይሆንልናል ብለው በአማራ ፋኖ ህዝባዊ ድርጅት የወሎ ቤተ አማራ ጠቅላይ ግዛት እዝ ላይ ነሐሴ 2 ቀን 2017 ዓ.ም ውጊያ ከፍተው በእኛም በእነሱም በኩል ባሉ ንጹሃን ፋኖች ላይ ጉዳት እንዲደርስም አድርገዋል ሲልም መግለጫው ይቀጥላል። እነዚህ ጥቂት የደም ነጋዴ የሆኑ አመራሮች ውጊያውን ለመክፈት የተጠቀሙባቸው የጦር መሳሪያዎች ያለ ህዝብ ፈቃድ የተነጠቁትን የአማራ አጽመ ርስቶች አሳልፈው ለመስጠት ተስማምተው ያገኟቸው መሆናቸውን ህዝብ ይወቅልን። በዚህ ጉዳይ ይዘን የምንወጣው ዝርዝር መረጃን ለህዝባችን በቀጣይ እናደርሳለን። የደም ነጋዴዎች የጄኖሳይድ ፕሮጀክት አንድ መገለጫ የሆኑትን የቀድሞ የአማራ አጽመ ርስቶች በአየር ላይ እንዲሸጡ አንፈቅድም በማለት ነው ከአማራ ፋኖ ህዝባዊ ድርጅት የተሰጠው መግለጫም የሚጠቁመው። በተያዘው መረጃችን ደግሞ ለፋኖ አባላት ሕክምና አልሰጥም ያለው ሆስፒታልን ጉዳይ እንመለከታለን። ለፋኖ ቁስለኞች ሕክምና አልሰጥም ሲል አይደር ሆስፒታል ገልጿል። በሰሞኑ በአማራ ክልል ቆቦ ውስጥ በፋኖ ታጣቂዎችና በመንግስት ኃይሎች መካከል የተደረገውን ጦርነት ተከትሎ ቁስለኛ ታጣቂዎች መቀሌ የሚገኘው አይደር ሆስፒታል እንዳከመ ሲገልጽ መቆየቱ በጋታ ፋክትስ አውስቷል። እንደ ዘገባው ከሆነ ቅዳሜ ነሐሴ 3 ቀን 2017 ዓ.ም በቆቦ ከተማ በተፋላሚዎቹ መካከል ከፍተኛ ውጊያ የተከናወነ ሲሆን ይህንንም ተከትሎ በውጊያው የቆሰሉ ታጣቂዎች በመቀለ አይደር ሆስፒታል ተኝተው እየታከሙ ስለመሆኑ በማህበራዊ ሚዲያዎች በስፋትም ተገልጿል። ስለ ጉዳዩ የአይደር ጠቅላይ ሪፈራል ሆስፒታል ህዝብ ግንኙነት ቢሮን ማነጋገሩን ዘገባውም ጠቅሷል። ቢሮ በሰጠው መልስም ሰሞኑን በአማራ ክልል ከተከናወነ ውጊያ ጋር በተያያዘ እኛም ጋር ተኝቶ የታከመ አንድም ቁስለኛ የለም ብሏል። የዜና ምንጩ እንዳለውም የሆስፒታሉ የድንገተኛ ክፍል ሰራተኞችም እንዲህ አይነት ታካሚ እንዳላዩም ነው የተናገሩት። ወደ መጨረሻው መረጃችን ስናመራ በመዲናዋ ይሰማራሉ ስለተባሉ የኮማንዶ አባላት እንመለከታለን። የገዳ ኮማንዶ በዋና ከተማዋ ሊሰማራ ስለመሆኑ መረጃዎች እየወጡ ይገኛሉ። የኦሮሚያ ክልል ገዳ ልዩ ኮማንዶ የተሰኘው ኃይልም በአዲስ አበባ ከተማ ሊሰማራ መሆኑ ተነግሯል። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮችም ገልጸዋል። በከተማዋ ይሰማራል የተባለውና ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይልም የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ ሊዋቀርና በአዲስ አበባ ከተማና በዙሪያ ባሉ ከተሞችም ልዩ ስምሪት የሚሰጠው መሆኑም ተነግሯል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና ከአዲስ አበባ ፖሊስ ጎን ለጎንም በከተማዋ ስምሪት የሚሰጠው ሲሆን ከዚህም በተጨማሪ የተለያዩ የመንግስት ተቋማትን እንዲጠብቅ ይደረጋል መባሉም ታውቋል። የኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝም መረጃዎችም ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህ ተቋማት እንዲጠብቅም ይደረጋልም ተብሏል። የመረጃ ምንጮችም አክለውም የኦሮሚያ ክልል ፖሊስ መምሪያ መቀመጫውን በአዲስ አበባ 6 ኪሎ ካደረገ በኋላ 14 የሚጠጉ ቦታዎችን ለወታደራዊ ካምፕ አገልግሎት እንዲውልም አጥሮ ማስቀመጡ በመጠቆም የገዳ ልዩ ኮማንዶ ኃይልም እነዚህን ቦታዎች እንዲጠብቅ እንደሚደረግም የሚወጡ መረጃዎችም ገልጻሉ። ከዚህም በተጨማሪም የገዳ ልዩ ኮማንዶ ኃይል ገዳ ልዩ የኢኮኖሚ ዞንን እንዲጠብቅ እንደሚደረግና በሞጆና ናዝሬት ዙሪያ ስምሪት እንደሚሰጠውም የመረጃ ምንጮችም ጨምረው ገልጸዋል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።